ክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እህቶች፣ ወንድሞች፣ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። በቅዱስ ቤቱ የሰበሰበን የጠራን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በጾመ ማርያም በዚህ በፍልሰታ ወቅት ነገረ ማርያም በብዙ ተምራችሁ ሰምታችሁም ይሆናል ብዬ ገምታለሁ። ነገር ግን የቤተ ክርስቲያናችን ማዕዷ ብዙ ነው። ከዚህ አንጻር መሶቡ አንድ ቢሆንም ምግቡ የተለያየ ሊሆን ይችላል። ቤተክርስቲያን በጣም ሰፊ ትምህርት በነገረ ማርያም ላይ ስላላት ማለት ነው። እንኳን 16 ቀን 16 ዓመትም ብንማረው የማያልቅ ነገረ ማርያም በቤተክርስቲያናችን ስላለ እሱን መነሻ አድርገን በጥቂቱ እንማማራለን። በመኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ ውበቴ ሆይ ነይ የሚል ቃል ተጽፎ ይገኛል። መኃልየ መኃልይ ምዕራፍ 2 ቁጥር 10 ውበቴ ሆይ ነይ ብሎ የሚናገር በመኃልይ ይዘት ውስጥ በሙሽራ የሚመስል አምላካችን እግዚአብሔር ነው። ውበቴ ተብላ የምትጠራ በመጀመሪያ እስራኤል ናቸው። በሙሽሪት ይመሰላሉ። በመቀጠል ቤተክርስቲያን የሐዲስ ኪዳኗ ቤተክርስቲያን ናት፣ ውበቴ ወይም ሙሽሪት ተብላ የምትጠራው። በሶስተኛ ደረጃ ውበቴ ወይም ሙሽሪት የምትባለው እመቤታችን ቅድስት ድንግል ማርያም ናትና ሶስተኛውን መነሻ አድርገን እንማማርበታለን ማለት ነው። በሶስተኛው አውድ ዙሪያ ውበቴ ሆይ ነይ ብሎ አምላካችን እግዚአብሔር እናቱ ቅድስት ድንግል ማርያምን ይጠራታል። ውበቴ ሆይ ነይ ብሎ መጥራት የመጀመሪያው ትርጉሙ ከአዳማዊ በደል፣ ከአዳማዊ ኃጢአት፣ ከአዳማዊ ርኩሰት የተለየች ሆና ለእናትነት የተመረጠች መሆኗን ያሳያል። ውበቴ ሆይ ነይ ብሎ መጥራት እሱን ያመለክታል። ነይ ማለት ትንቢተ ኢሳይያስ ምዕራፍ 64 ቁጥር 10 ላይ እንደተገለጠው ጽድቅ የመርገም ጨርቅ በሆነበት ዘመን ከዚያ የመርገም ጨርቅ ከለበሱት ሰዎች መካከል ለይቶ እናቱ ድንግል ማርያምን በቅድስና በንጽህና ያከበረበትን የጠራበትን መለኮታዊ ጥሪ ያሳያል። ውበቴ ሆይ ነይ ማለት እሱ ነው። ከአዳማዊ በደል ወደ ንጽህና ወደ ቅድስና። ይህንን ቴዎዶጦስ የሚባል የቤተክርስቲያን ሊቅ አለ። እሱ ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳይኪ፣ ለአዳም በ7 ዓመት 7 ዓመት በገነት የኖረበትን ንጽህና ቅድስና እንደሰጠው አንቺም አዳም በገነት ይዞት የኖረ 7 ዓመት ይዞት የቆየውን ንጽህና ቅድስና ይዘሻል ይላታል። ለዚህ እመቤታችን ቅድስት ድንግል ማርያም በልጇ የተጠራችበት የመጀመሪያው ውበቴ ሆይ ነይ ብሎ አምላካችን እግዚአብሔር እሷን የጠራበት የመረጠበት ምክንያት መርገም፣ ኃጢአት፣ አዳማዊ በደል ነው። ከሱ ለይቷታል ማለት ነው። ከሱ የተለየችበትን የጥሪ ቃል ነው በመጀመሪያ ደረጃ ያየ ነው። ሁለተኛው ውበቴ ሆይ ነይ ብሎ ሲጠራት ከዚህ ዓለም ወደማያልፈው ዓለም የጠራበትን ቃል ያሳያል። እመቤታችን ቅድስት ድንግል ማርያም በሞተ ሥጋ ከዚህ ከኃላፊ ከጠፊ ዓለም ወደማያልፍ ዓለም የሄደች የተጠራች መሆኗን ያሳያል። ጠሪዋም ልጇ ኢየሱስ ክርስቶስ መድኃኔዓለም መሆኑን እንረዳለን። ውበቴ ሆይ ነይ ብሎ በ64 ዓመቷ ጠርቷታል። ድንግል ማርያምን ልጇ ጠራት ከማለታችን በፊት አኗኗሯ ምን ይመስላል የሚለውን በጥቂቱ በጣም በጥቂቱ ለማየት፣ ብዙዎቻችሁ እንደምታውቁት እመቤታችን የብፅዓት ልጅ ናት ወይም የስለት ልጅ ናት። 3 ዓመት ከእናት ከአባቷ ቤት ቆይታለች። ከ3 ዓመት በኋላ ወደ ቤተ መቅደስ ገብታ በቤተ መቅደስ 12 ዓመት ኖራለች። በ15 ዓመቷ መድኃኒታችን ኢየሱስ ክርስቶስን ጸንሳለች። መድኃኒታችን ኢየሱስ ክርስቶስን በጸነሰች ጊዜ አይሁድ ከቤተ መቅደስ እንድትወጣ ዘካርያስን ጠይቀው ሊቀ ካህናቱ ዘካርያስን ከቤተ መቅደስ አስወጥተዋታል። ከቤተ መቅደስ የወጣችው ቤት ተሰርቶላት ተዘጋጅቶላት አይደለም። መለኮትን የጸነሰች መለኮትን ልጅ ያለች እናት ቅድስት ድንግል ማርያም እዚህ ምድር ላይ ስትኖር ቤት አልነበራትም። በዮሴፍ ቤት ነው የሄደችው። ዮሴፍ ደግሞ እንኳን ለእንግዳ የሚሆን ቤት ይቅርና ለራሱ እንኳን የሚሆን፣ ራሱን የሚያበላ የሚያጠጣ፣ ለራሱ እንኳን የሚሆን ሰው ስላልሆነ ድንግል ማርያምን በእንግድነት ከተቀበለ በኋላ 3 ወር ያህል አብሯት አልነበረም። ለንግድ ዘመኑ የችግር የረሃብ ዘመን ስለነበረ ለ3 ወር ያህል በዮሴፍ ቤት ብቻዋን ነው የቆየችው። በዮሴፍ ቤት እያለች መድኃኒታችን ኢየሱስ ክርስቶስን ጸንሳ ወለደች። እንደምታውቁት በከብቶች በረት ማለት ነው። ኢየሱስ ክርስቶስን የወለደችው በከብቶች በረት፣ እሷም የተወለደችው እንደምታውቁት በሊባኖስ ጫካ ነው። በሊባኖስ ጫካ ተወልዳ ኢየሱስ ክርስቶስን ልጇንም የወለደችው በከብቶች በረት ወይም በጫካ ነው። ይህ እንግዲህ እናትና ልጁ የሚገናኙበት የልደት ትስስር አለ ማለት ነው። ማረፊያ አልነበራትም። እሷም ስትወልድ በኋላ ስትወለድ እሷም ስትወልድ እንደዚያው ነው። ማረፊያ አልነበራትም። ሐናና ኢያቄምን ብዙዎቹ ጠልተዋል። እሱ ራሱን የቻለ ምክንያት ነበረው። አሁን በዚህ ሰዓት የሚተረክ አይደለም። ሰዓቱ ማለት ነው እንዳይገድበን። ይሄ ብርሃኑ ግን አይቀነስም። እንደ በቆሎ ደራርቤ ነው የለበስኩትና እዚህ አሁን ሲጨመርበት እንዳልሟሟ ነው። ጠቆር ያለ ሰው አይታያችሁም? እመቤታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን በቤተልሔም ዋሻ ከመውለዱ አስቀድሞ እሷ በሊባኖስ ዋሻ ነው የተወለደችው። ልጇ ኢየሱስ ክርስቶስን ከወለደች በኋላ ሰው የሚገምተው ሰው ሰውኛውን ሲታሰብ የንጉሥ እናት ናት፣ ዓለምን ፈጥሮ የሚገዛ የንጉሠ ነገሥቱ የመድኃኔዓለም የኢየሱስ ክርስቶስ እናት ናትና መቼስ በተሻለ አኗኗር በተሻለ ኑሮ ለመኖር መመረጥ መታደል ያንን ማግኘት ነበረባት። ግን ልጇ ኢየሱስ ክርስቶስን ከወለደችው በኋላ እንደ እግዚአብሔር ሐሳብ አሁንም በሰው ቤት ነበር የኖረችው። ሰማይንና ምድሩን በቃሉ የፈጠረ አምላክን ጸንሳ ከወለደችው በኋላ የሆነውን ታውቃላችሁ፣ ስደት ነው። አምስት እንጀራ ሁለት ዓሣ አብዝቶ 5000 ሕዝብ ሕፃናትና ሴት ሳይቆጠር እየመገበ እናቱ ድንግል ማርያም ግን የሚበላ አጥታ ለምናለች። ያው ብዙዎቻችሁ ታውቃላችሁ፣ በነገር በተለይ በስደቷ ወቅት የምንማረው ትምህርት ስለሆነ የሚበላ አይደለም። የኔ ቢጤዎች እዚህ ዓለም ያሉ ሰዎች ምናልባት የሚበላ ላያጡ ይችላሉ፣ እላቂ ጨርቅ ላያጡ ይችላሉ። የተረፈውን ሰው ሊሰጣቸው ይችላል። ቀዝቃዛ ውሃም የሚቸግራቸው ሰዎች አሉ። ድንግል ማርያም የሚበላ የሚጠጣ አይደለም ችግሩ፣ ቀዝቃዛ ውሃ ራሱ ቸግሯታል። ቀዝቃዛ ውሃ ቸግሯታል ማለት በስደቷ ጊዜ በግብፅ በረሃ እያለች በጣም ውሃ ጥም ሲጠናባት ወደ ሰፈር ሄዳ ስትለምን ሰይጣን የሰውን ልቡን አጽንቶባት የሚዘክራት የሚሰጣት አጣ ይችላል። እና ምን ይላል ኢትዮጵያዊ ሊቅ? መለኮታዊ ጓላ ሶበ ጸምአ ከመ ደቂቅ፣ መለኮት ልጇ እንደ ሕፃን እንደ ሰው በተጠማ ጊዜ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ፣ ጥልቅ የሆነውን ውቅያኖስ በእጁ በመዳፉ የሚይዘው የሚለካው እሱ በተጠማ ጊዜ ትላለች ድንግል ማርያም በደራሲው አንደበት ማለት ነው። ሰአልክዎሙ ማየ ኢወሀቡኒ በሕቅ፣ ውሃ ለመንኳቸው ጥቂት እንኳን አልሰጡኝም። ወሀጐልኩ ለወልድየ አሣእኖ ዘወርቅ፣ እንኳን ውሃ ሊሰጡኝ የልጄን የወርቅ ጫማ ሰረቁኝ ብላለች ድንግል ማርያም። ምን ማለት ነው? የሚጠጣ ውሃ አጥታ በምድር ላይ ተቅበዝባዥ ወይም ደግሞ ቀዝቃዛ ውሃ እንኳን የቸገራት ሴት ሆና ቆይታለች፣ ኖራለች። የስደቱ ጊዜም ካለፈ በኋላ አሁንም በሰው ቤት ነበረች። እንግዲህ አጠር ስናደርገው መድኃኒታችን ኢየሱስ ክርስቶስን ወለደች። መድኃኒታችን ኢየሱስ ክርስቶስን ወልዳ 33 ዓመት ከ3 ወር ሲሆነው፣ እንግዲህ እንደ ዘመዶቻችን የተሻለ ነገር ባይቀርብም እኛም የተሻለ ነገር ማለት ያው እንግዲህ ክርስቶስ ተወልዶ ተጸንሶ ተወልዶ ወንጌልን አስተምሮ ስቅለቱ ሞቱ በቀረበበት ሰዓት ለዮሐንስ ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 20 ጀምሮ እንደተጻፈው አደራ ብሎ ለዮሐንስ ነው እናቱ ድንግል ማርያምን በአደራ መልክ የሰጠ። ዮሐንስ ደግሞ የራሱ ቤት አልነበረውም። በእናቱ ቤት ጥገኝነት ሆኖ የኖረ ሰው ነው። ወደ እናቱ ቤት ነው የወሰዳት። እንዲህ ሆና ከሰው ቤት ወደ ሰው ቤት እየዞረች 64 ዓመት በምድር ላይ ቆይታለች።
በመጨረሻ ግን አንድ ጢባሪዎስ ቄሳር የሚባል የሮም ንጉሥ ሰማይንና ምድሩን በቃሉ የፈጠረ ጌታ እናቱ ሆና እንዴት ነው ቤት እንኳን የሌላት፣ የምትበላው የምትጠጣው እንኳን የሌላት ብሎ እኔ ወንድ ባሪያ ሚስቴ ሴት ባሪያ ሆነን እናገልግላት ብሎ ወደ ቤተ መንግስት ሊወስዳት ፈልጎ 300 ሰራዊት ልኮ ነበር። ታዲያ ትርጓሜያችን ምን ይላል? የድንግል ማርያምን ኢየሱስ ክርስቶስ ልጇ የድንግል ማርያምን የነፍሷን ደስታ እንጂ የስጋዋን ደስታ አይወድም። ስለዚህ በገነት ላሉ ነፍሳት መላእክት ነጥቀው እንዲወስዷት አዘዘ። ወደ ምድራዊ ቤተ መንግስት እንድትገባ ፈቃዱ አልነበረም፣ የእሷን ፈቃድ አልነበረም። እርግጥ ምድራዊ ቤተ መንግስት የምትፈልገው ቢሆን፣ የሚያስፈልጋት ቢሆን ከጢባሪዎስ ቄሳር በላይ ልጇ ካለመኖር ወደ መኖር አምጥቶ ሁሉን መፍጠር የሚችል ነውና ይህንን አታጣውም። ግን ልጇ መድኃኒታችን ኢየሱስ ክርስቶስ ይህንን አላደረገም እና እዚህ ምድር ላይ ስትኖር የንጉሠ ነገሥቱ የመድኃኔ ዓለም የኢየሱስ ክርስቶስ እናት ሆና ልብስ እንኳን ያልቀየረች ናት። በእርግጥ እንደኛ የሚቆሽሽ አካል ስላልነበራት ያ እንኳን ለድንግል ማርያም፣ በነገራችን ላይ ቅዱሳን እንኳን ከከዊነ እሳት ሲደርሱ መቆሸሽ የሚባል ነገር ወይም ደግሞ ከንጽሐ ጠባይ ሲደርሱ መቆሸሽ የሚባል ነገር፣ ይሄ ልማደ ሰብ የሚባለው የሰው ልማድ የሚባለው ነገር ይቀርላቸዋል። ስለዚህ በድንግል ማርያም ውስጥ የማይቀየር አንድ ልብስ ነበረ። ሕይወት ዘመኗን ልብስ እንኳን ቀይራ አታውቅም። እግዚአብሔር ወደ ጸጋ ቀይሮላት እንጂ በእርግጥም ድህነቱ አለ። ልጇ ኢየሱስ ክርስቶስም ሰብአ ሰገል የገበሩለትን ልብስ ብቻ እንደለበሰ ነው የኖረው። በታምራት የሚያድግ ልብስ ነበር ያ ልብስ። እንዲህ ሆና የኖረችው በ64 ዓመቷ ወሐመት በሕማመ ፈጸንት፣ ነገረ ማርያም የሆድ ዝማ ወይም ቁርጠት ይባላል። ይሄ በሽታ አመማት እና ምንም እንኳን ወላዲተ አምላክ ብትሆን፣ ምንም እንኳን ሁሉን የምታውቅ ብትሆን፣ ከፍጡራን በላይ ከፈጣሪ በታች ያለች እናት ብትሆንም ጨንቋታል። ነፍስ ከስጋ ስትለይ ልብስን ከገላ አውልቆ እንደመጣል ቀላል አይደለም። የነፍስ ከስጋ መለየት ያስፈራል። ድንግል ማርያም ሰው ናት፣ ትፈራለች። እና ቅዱስ ያሬድ ኢትዮጵያዊ ሊቅ ምን ይላል? እፎኑመ እመ አምላክ በከየት ደንጊጻ ከመ ኩሉ ሰብእ ሞት ሶበ ሐወጻ። ድንግል የአምላክ እናት እንደ ማንኛውም ሰው እንዴት ደንግጣ አለቀሰች? ሞት እሷን በጎበኛት ጊዜ እንዴት ደንግጣ አለቀሰች ይላል። መድኃኒታችን ኢየሱስ ክርስቶስ በለበሰው ስጋ ታውቃላችሁ፣ ነፍሴ እስከ ሞት ደርሳ አዘነች ብሏል። ሞት በለበሰው ስጋ ለክርስቶስ እንኳን በለበሰው ስጋ ፍጹም ሰው መሆኑን ለማስረዳት የፍርሃት ምልክት በክርስቶስ ላይ ታይቷል። ፍጹም ሰው መሆኑን ለማስረዳት ባይፈራማ ሰውነቱ ጠፍቶ አምላክ ብቻ ሆኗል ያስብላል። ስለዚህ የድንግል ማርያም ፍርሃት ጤነኛ ነው። ማንም ሰው ሊፈራ የሚገባው ነው። ቅዱሳን ሞትን አይፈሩትም እናውቃለን። ግን የማይፈሩት መጪውን ክብር አይተው እንጂ መጪውን ጸጋ አይተው እንጂ ሞት ስለማያስፈራ አይደለም። እና ድንግል ማርያም በዚህ ምክንያት አዝና ተክዛ ሳለ የሞት ማደንዘዣ ለእሷ ታዟል። ያ ማለት መርፌ መቼም እንዳልሆነ ይታወቃል። የቅዱሳን መላእክት ዜማ፣ የነ ዳዊት በገና፣ የነ ዕዝራ መሰንቆ እንዲሁም ደግሞ ሌሎቹ ቅዱሳን ወደ እሷ ጆሮ ቀረብ ብለው በዜማ እሷን ማመስገን ሲጀምሩ ከመላእክት ከቅዱሳኑ ጣዕመ ዝማሬ የተነሳ መራራው ሞት እሷ ላይ ስቃይ እንዳያደርስ አቅም እንዲያጣ በዝማሬ አማካኝነት ያ ክፉ ስቃይ ያ ከነፍስ ከስጋ የመለየት ሂደት ከባድ እንዳይሆንባት ድንግል ማርያም በዚያ ተመስጦ ውስጥ እያለች ነፍሷ ከስጋዋ ተለይታለች። አሮዴዎን የሚባል ወፍ አለ። ያሬድ የሚለውም ስም ከዛ ነው የወጣ ይላሉ የቤተ ክርስቲያን ሊቃውንት። እና ሲያረጅ፣ በጣም ሲያረጅ መብላት፣ መጠጣት፣ መመገብ ስለማይችል በወፍ ዓለም ደግሞ ጡረታ ስለሌለ የሚመግበው ስለሌለ ወደ ምድረ በዳ ወደ ጫካ ሄድና የደም ዝውውሩ ሲቆም በረሃብ በስቃይ እንዳይሰቃይ እንዳይንገላታ ምን ያደርጋል? በጫካ ሄድና ያማረ ድምፁን ያዜማል። በጣም ሲያዜም እንስሳት፣ አራዊት፣ አዕዋፍ እሱን በመስማት ይገረማሉ፣ ይመሰጣሉ። የሚበር ወፍ በረራውን አቁሞ እሱን ይሰማዋል። ምን ጉድ ነው እያለ ይላል የቤተክርስቲያን የሥነ ፍጥረት ታሪካችን። እና አሮዴዎን በራሱ ድምፀ ቃና ክፉውን ሞት ሳይሰማው የደም ዝውውሩ ሲቆም ደሙ ሲቀዘቅዝ ጭንቀት እንዳይሰማው በራሱ ድምፅ ተመስጦ ሞትን ሳይሰማው ራሱን ያጠፋል። በራሱ ድምፅ ተመስጦ አሮዲዮን ይባላል። ይህ ወፍ ድምፃዊ ወፍ ነው። እንግዲህ አሮዲዮን በራሱ ድምፅ፣ ስጋዊ ድምፅ ራሱን በመመሰጥ አስፈሪ የሚለውን የፍጡራን ሞት መስማት ማድመጥ ካልቻለ፣ ከስቃይ መውጣት ከቻለ የቅዱሳን መላእክትን ዜማ፣ ቅዱስ ያሬድ ዋይ ዜማ ዘሰማዕኩ እመላእክት፣ ከቅዱሳን መላእክት የሰማሁት ዜማ ምን ያምር ምን ይደንቅ ብሎ የተናገረለት የመሰከረለት ዜማ በድንግል ማርያም ጆሮ ሲያልፍ የበለጠ ሞትን እንዳትሰማው እንዳታደምጠው ያደርጋታል ማለት ነው። ስቃይን በዚህ በኩል አልፋለች። ውበቴ ሆይ ነይ ብሎ መጥራቱ እንግዲህ ይሄ ነው። ከዚህ ዓለም የስቃይ ዓለም የመከራ ዓለም በቃሽ ውበቴ ሆይ ነይ፣ ስቃይ ወደሌለበት ደስታ ባለበት ነይ ማለቱ ነው። እነሆ ክረምት አለፈ ዝናቡም አልፎ ሄደ ይላል ቀጥሎ። ክረምቱ አለፈ ዝናቡም አልፎ ሄደ። በማቴዎስ ወንጌል ምዕራፍ 24 ላይ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ምን በሉ ነበር የሚለው? ሽሽታችሁ በክረምት ወይም በሰንበት እንዳይሆን ትጉና ጸልዩ። ክረምት የመከራ ጊዜ የመከራ ምሳሌ ነው፣ የስቃይ ምሳሌ ነው። እነሆ ክረምቱ አልፏል፣ ዝናቡም ክረምቱ አልፏል፣ ዝናቡም አልፎ ሄዷል አለ። የመከራሽ ጊዜ አልፏል። ቤት አልባ ሆነሽ፣ ስደተኛ ሆነሽ፣ ቁራሽ ዳቦ ቁራሽ እንጀራ ለምነሽ፣ ቀዝቃዛ ውሃ እንኳን አጥተሽ የኖርሽበት ጊዜ በቃሽ ማለቱ ነው። ውበቴ ሆይ ነይ ብሎ መጥራቱ። እንግዲህ የድንግል ማርያም ሞት ለኃጥአንም ለጻድቃንም ተስፋ ያለው ነው። ነገር ግን የቅዱሳኑ ሞት ለእኛ ምን ያስተምራል የሚለውን ነገር ደግሞ ወይም የድንግል ማርያም ዕረፍተ ሥጋ ለእኛ ምን ያስተምራል የሚለውን ደግሞ ብናይ የራሱ ብዙ ትምህርቶች አሉት። የተወሰኑትን ከኛ ሕይወት ጋር የሚሄደውን ብቻ ነጥብ ለማንሳት ማናችንም ብንሆን የምድር እንግዶች መሆናችንን እንረዳለን። እሱን እንድናስታውስ ነው በነገረ ማርያም ላይ በተደጋጋሚ ስለ እመቤታችን ሕልፈት ሞተ ዕረፍተ ሥጋ በሰፊው የተጻፈው። ጻድቃን ጽድቃችን ለምን ዕድሜ አላረዘመልንም እንዳይሉ፣ ኃጥአን በድንግል ማርያም በወዳጆቿ በቅዱሳን በአምላካቸው በአምላኳ በድንግል ማርያም ልጅ ቸርነትና ምሕረት ዕድሜ ለንስሐ እስኪሰጣቸው ድረስ እንዲጸልዩ ብዙ ትምህርቶች ተጽፈዋል። ለእኛ ደግሞ ማናችንም ብንሆን እዚህ ምድር ላይ ሟቾች ወይም ደግሞ በሌላ አነጋገር እንግዶች መሆናችንን እንረዳለን። እንግዶች መሆናችንን በምን እንረዳለን? መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 47 ላይ ሽማግሌው ያዕቆብን የግብፅ ንጉሥ ፈርዖን ዕድሜ ስንት ነው ብሎ በጠየቀው ጊዜ 130 ናቸው። በዚህ ምድር ላይ ኖርኩት ዕድሜ 130 ነው። ወባሕቱ እኩያተ ኮናኒ፣ ነገር ግን በጣም ክፉዎች ሆኑብኝ አለ እና የእንግድነቴ ዘመን 130 ነው ይላል በአማርኛ። የእንግድነቴ ዘመን 130ን የእንግድነት ዘመን ነው የሚለው። ከጦርነትም ከረሃብም ከስደትም ተርፎ እንደምንም እኛ 70 80 ብንደርስ የእንግድነት እንግዳ ለመሆን እንኳን በቂ አይመስልም። 130 ዘመን ሆኖት በጣም ጥቂት አለ። ሁለተኛ 130ን ሲገልጠው የእንግድነት ዘመን ያለው። እዚህ ምድር ላይ ማናችንም ብንሆን እንግዶች ነን። ይሄንን እንረዳለን። ነቢዩ ዳዊት በቤተ መንግስት ሆኖ እንደ ያዕቆብ በስደት አይደለም፣ የሴት ወይዛዝርት የወንድ መኳንንት እየወደቁ እየተነሱለት እያመሰገኑት ንጉሥ ዳዊት ምን አለ? እስመ ፈላሲ አነ ውስተ ምድር ወነግድ ከመ ኩሉ አበዌ፣ እኔ በዚህ ምድር ላይ እንደ መጻተኛ እንደ አባቶችም እንግዳ ነኝ አለ። ስልጣኑ፣ ሀብቱ፣ ዝናው፣ እዚህ ምድር ላይ ያለው ተሰሚነቱ፣ ተወዳጅነቱ እሱን ከእንግድነት ምንም የሚጠቅመው የሚፈይድለት ነገር የለም። እንግድነቱን አያስቀርለትም። ማናችንም ብንሆን እዚህ ምድር ላይ እንግዶች ነን። ጊዜያችን ሲደርስ እንጠራለን እና የድንግል ማርያም ዕድሜ 64 ነው። ቅዱስ ኤፍሬም በእድሜዋ ልክ 64 ከሰኞ እስከ እሁድ ያሉ ውዳሴ ማርያሞች በእድሜዋ ልክ ነው የደረሰው፣ 64 ነው እድሜዋ 64። እስኪ ስለ እድሜ እንዲህ ከሆነ እስኪ እድሜ ማለት ምን ማለት ነው የሚለውን በጥቂቱ እስኪ ንገሩኝ። እድሜ ምንድን ነው? እድሜ ማለት ምን ማለት ይመስላችኋል? እድሜ ምንድን ነው? እድሜ እሺ፣ ትርጉሙን ነው እኔ ቀጥታ ትርጉሙ እድሜ ማለት ምን ማለት ነው? አቤት፣ የመኖር ገደብ። ቀጥታ ትርጉሙ ነው እድሜ። አማርኛ ነው ግዕዝ ነው ግን እድሜ ኦሮምኛ፣ ትግርኛ ወይስ ደግሞ እንግሊዝኛ ምንድን ነው እሱ እድሜ ማለት ትርጉሙ?
እድሜ ማለት አደመ ቀጠረ ወይም አማረ የሚል የግዕዝ ቃል አለ። እድሜ ማለት ቀጠሮ ማለት ነው። እድሜ ማለት ምን ማለት ነው አልኳችሁ? እድሜ ማለት ቀጠሮ ማለት ነው። ቀጠሮ ከእናታችን ማህፀን ጀምሮ በሕይወት ወደዚህ ምድር ከመጣንበት ጊዜ ጀምሮ እስከ ሞት የሚቆይ ቀጠሮ ነው እና እድሜ ስንት ነው? እድሜ ስንት ነው ማለት በሌላ አነጋገር ምን ማለት ነው? ቀጠሮሽ ስንት ነው ማለት ነው። የሚገርመው በቀጣሪውና በተቀጣሪው መካከል የጋራ ሰነድ የለም። እድሜን የሰጠን ሕይወትን የሰጠን አምላካችን እግዚአብሔር ነው። የቀጠሮውን መጨረሻ የሚያውቀው መነሻችንን እናውቀዋለን። የሕይወታችን መነሻ የእናታችን ማህፀን ነው። አንድ ብለን ሕይወትን የጀመርነው የት እንደሚያልቅ እንዴት እንደሚያልቅ ቀጠሮ ግን አናውቅም። ብቻ ግን በቀጠሮ የምንኖር ሰዎች ነን። እድሜ ቀጠሮ ማለት ነው። እሺ ይሄን ከተስማማን ይሄ ጉባኤ ሲያልቅ ወዴት ነው የምትሄዱት ሁላችሁ? አቤት መኖሪያ ቤት አላችሁ? አከራይም ተከራይም ትሆኑ መኖሪያ ቤት አላችሁ። አልተቃረንም? በቀጠሮ የሚኖር ሰው መኖሪያ ያለው መቆያ ነው ያለው። እድሜያችን ቀጠሮ ቀጠሮ ማለት ነው ካልን እንዴት ነው በቀጠሮ የሚኖር ሰው መኖሪያ የሚኖረው? መኖሪያ በማቴዎስ በዮሐንስ ወንጌል ምዕራፍ 12 ቁጥር 1 ጀምሮ መድኃኒታችን ኢየሱስ ክርስቶስ የገለጠልን መኖሪያ ነው። መኖሪያው የት ነው? ዮሐንስ ምዕራፍ 12 ቁጥር 1 ጀምሮ ልባችሁ አይታወክ፣ ልባችሁ አይደንግጥ፣ በእግዚአብሔር እመኑ፣ በእኔ እመኑ፣ በአባቴ ቤት ብዙ ምን አለ ነው የሚለው። በአባታችን በእግዚአብሔር ቤት ነው መኖሪያ ያለን እንጂ በዚህ ምድር አይደለም። እዚህ ምድር ላይ ያለን በቀጠሮ ነው፣ በእድሜ ማለት ነው። ልክ እመቤታችን ስንት ቀጠሮ ነበራት? ዘመኑ 64 የቀጠሮ ዘመናት ወይም እድሜዎች አሏቸው፣ ቀጠሮዎች አሏት። እኛም በቀጠሮ እስካለን ድረስ መኖሪያ ቤት አይደለም ያለን፣ መቆያ ነው። ምንድን ነው አልኳችሁ? ማንም ሰው እዚህ ምድር ላይ መቆያ እንጂ መኖሪያ የለውም። መኖሪያ ቢያስፈልግ ኖሮ ለድንግል ማርያም ነበር መኖሪያ የሚያስፈልጋት። በሌላ አነጋገር ሁላችንም እዚህ ምድር ላይ መጻተኛና በእድሜ የምንኖር ከመሆናችን የተነሳ ስደተኞች እንባላለን። ወይም ደግሞ እስኪ ሌላ ጥያቄ ላድርገው። እንትን ዲያስፖራ ማለት ምን ማለት ነበር? ምን አላችሁ? ዲያስፖራ የቃሉ ትርጉም ቀጥታ ምን ማለት ነው? ምን አላችሁ? አረ የምታውቁትን ዝም ብላችሁ ሰዓት ዝም ብሎ የሚሰማችሁን ንገሩኝ። ዲያስፖራ ማለት ምን ማለት ነው? እርግጠኛ ናችሁ? እና ሀብታም ማለት አይደለም። በብዙዎቻችን እኮ እንደዛ ነው። ያው ለመናገር አልፈልጋችሁም እንጂ የሁላችንም እንደዛ ነው። ገሌ ዲያስፖራ ነው ስንል እኮ ስደተኛ ነው እያለ ነው። እውነት ለመናገር አሁን እዚህ ምድር ላይ የዓለሙ መዝገበ ቃላት እንደዛ ብሎት ሊሆን ይችላል። ትክክለኛው ቃል በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 1 ላይ እንደ መግቢያ ቅዱስ ያዕቆብ ለእስራኤል ልጆች መልእክት ሲጽፍ ሐዋርያው ያዕቆብ ለ12 ሕዝበ ዲዮስጶራ፣ ለ12ቱ በምድር ላይ ለተበተኑ ለ12ቱ ነገደ እስራኤል ትድረስ ብሎ መልእክቱን ይልካል። ዲዮስጶራ የግሪክ ቃል ነው። ስደተኛ፣ መጻተኛ፣ ባይተዋር ማለት ነው። እንግዲህ ይመስለኛል የእንግሊዝኛው ቃል disperse የሚለው የእንግሊዝኛ ቃል ወርሶት መሰለኝ ዲያስፖራ ዘመናዊ ሆኗል መሰለኝ እንግዲህ እና ስርወ ቃሉ መሰረቱ ስደተኛ ማለት ነው። ስለዚህ ገሌ ዲያስፖራ ነው ስንል እንዳላችሁ ስደተኛ ማለት ነው። ያዕቆብ የእስራኤልን ልጆች ለጊዜው ከሀገራቸው የተበተኑ የተሰደዱ ሲል ነው። ፍጻሜው ግን ሁላችንም እዚህ ምድር ላይ ስደተኞች ነን፣ እንግዶች ነን፣ በቀጠሮ ወይም በእድሜ የምንኖር ሰዎች ነን። ስለዚህ የመጀመሪያው ዲያስፖራ ማን ነው ብትባሉ አሁን መቼም የሆነ ሰው እንደማትጠቅሱልኝ ተስፋ አደርጋለሁ። የምታውቁትን ወይም በታሪክ የሚታወቅ ማን ሊሆን ይችላል? በቤተ ክርስቲያናችን አስተምሮ የመጀመሪያው ዲያስፖራ ማን አላችሁ? ማን ነው? እስኪ አስቡበት። ማን ነው የመጀመሪያው የምድራችን ዲያስፖራ ወይም ዲዮስፖራ? አዳም ነው። እሱ ከየት ወደ የተሰደደ? እውነት ነው። ከገነት ወደዚህ ምድር የተሰደደ የመጀመሪያው ስደተኛ አዳም ሔዋን ናቸው። ዲያስፖራ ስደተኛ ማለት ነው። በራሱ ምድር የማይኖር፣ በቪዛ በፓስፖርት ምን የሚንቀሳቀስ ማለት አይደለም። ስደተኛ ሀገሩን መኖሪያውን የተወ ማለት ነው። መኖሪያው የሰው ልጅ ገነት ነበረ። ከገነት የተሰደደ በዕፀ በለስ ምክንያት ስደተኛ ሆኖ በዚህ ምድር የመጣ ማለት ነው ዲዮስፖራ ወይም ዲያስፖራ። ስለዚህ ሁላችንም የትም ባንሄድ የትም የመጣን ከየትም ወይም ከገነት የተሰደድንና ሌላ ስማችን ምንድን ነው ማለት ነው? ዲያስፖራ ነኝ። እኔ እናንተ ሁላችሁም ዲያስፖራዎች ናችሁ። አያስማማም? አለመስማማት አትችሉም። ስደተኞች ነን። ስደተኞች ስለሆን ነው በሞት በኩል ወደ ሆነ አገር የምንሄደው። እንግዲህ ሞት ወደ ሀገራችን መሄጃ መንገድ ነው። ድንግል ማርያምም ከስደተኞች ወይም በአዳም ኃጢአት ምክንያት ከገነት ተባረው ወደዚህ ምድር መጥተው የወለዷት ልጅ እንደመሆኗ መጠን ዲያስፖራ ናት። በዕድሜ የምትኖር፣ በእንግድነት የምትኖር፣ በቀጠሮ የምትኖር ናት። 64 የእንግድነት ጊዜዋን ጨርሳ ወደ ፈጣሪዋ ሄደች። እንግዲህ ውበቴ ሆይ ነይ ብሎ የጠራት አምላካችን በእሷ ቃል ኪዳን ሁላችንንም ይጥራን። ውበቴ ሆይ ነይ ሲል እንግዲህ ውበቴ ብሎ መጥራት ለክርስቶስ በጣም ድንቅ ነገር ነው። ድንግል ማርያምን እናቱን ውበቴ ብሎ ነው የሚጠራት። የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ይላል። እግዚአብሔር ረቂቅ ነው። ረቂቁ እግዚአብሔር ስጋን የለበሰ ከሷ ስለሆነ ውበቴ ይላታል። ስጋዊ መልኩ እሷ ናት፣ ምድራዊ መልኩ እሷ ናት፣ መታያው እሷ ናት፣ ስለ ውበቴ ይላታል። እንግዲህ እሱ ውበቴ ካላት፣ ፈጣሪዋ ልጇ ውበቴ ካላት፣ የሁላችን ደግሞ ውበታችን ናትና ችግራችንን ሐዘናችንን ወደ ደስታ፣ ረሃብን ወደ ጥጋብ፣ ወደ በረከት፣ በሽታን ወደ ፈውስ፣ ጦርነቱን ወደ ሰላም የምትቀይር የሀገራችን የቤታችን የእምነታችን ዋልታ መሰረት ውበታችን ናትና ውበቴ ብሎ የጠራት ልጇ እኛንም በክብር ይጥራን፣ በሃይማኖት ምግባር ያጽናን። ስብሐት ለእግዚአብሔር።